በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ፣ የቤተ ክርስቲያናችን አስተዳዳሪ፣ ክቡራን አበው ካህናት፣ አይንተ እግዚአብሔር፣ ላይካነ ምስጢር፣ ዲያቆናት፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። በቅዳሴ በምስጋና እንድንገናኝ ያደረገን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። አቤቱ አንተ ለሰው ያደረክለት ምን ያህል ነው? ይህንን ኃይለ ቃል የተናገረው ቅዱስ አትናቴዎስ ነው። በቅዳሴ መጽሐፉ ነው። ኦ እግዚኦ ሚመጠን አንተሰ ዘገበርከ ሎቱ ለሰብእ፣ አቤቱ አንተ ለሰው ያደረክለት ምን ያህል ነው ይላል። ለሰው ብዙ ነገር ተደርጎለታል። እግዚአብሔር ለሰው ምን ያህል ብዙ ነገር እንዳደረገለት ለማስገንዘብ ነው። ይሄን ሰው ይረሳዋል ብዙ ጊዜ እና የተሰጠውን ሳያስብ ያልተሰጠውን ይፈልጋል። በተሰጠው ሳይኖርበት ይቀራል። ሳይደሰትበት፣ ሳያመሰግንበት ይቀራል ማለት ነው። እና ያልተሰጠውን ሲሻ የተሰጠውንም ሳያቀው ሲቀር እንግዲህ ካላወቀው ካልተጠቀመበት የተሰጠው ምን ያደርግለታል? የተሰጠውም ይወሰድበታል ማለት ነው። እና ሰው እግዚአብሔር ለሱ ያደረገለትን ነገር ማወቅ አለበት። ጥርጥር በሌለው መልኩ መገንዘብ አለበት። ይህ ሲሆን በተሰጠው መጠቀም፣ መደሰት፣ ማመስገንም ፈጣሪውን ይጀምራል ማለት ነው። እና አስደናቂ ቃል ነው። ኦ እግዚኦ ሚመጠን አንተሰ ዘገበርከ ሎቱ ለሰብእ፣ አቤቱ አንተ ለሰው ያደረክለት ምን ያህል ነው? በአጭሩ ርዕስ ስናደርገው ማለት ነው። ለሰው የሚያደርግ ማን ነው? እግዚአብሔር ነው። የሚሰጥ የሚለግስ እግዚአብሔር ነው። አሁን ይህንን በዝርዝር ነው ቅዱስ አትናቴዎስ የሚያስቀምጥልንና እነዛን የተወሰኑ ነጥቦች ማየት ያስፈልጋል። መነሻችን እንግዲህ የቅዱስ አትናቴዎስ ቅዳሴ መጽሐፍ ቢሆንም የሚነሳው ደግሞ ከመጽሐፍ ቅዱስ ስለሆነ መጀመሪያ እግዚአብሔር ለአዳም ምን እንዳደረገለት ማየት ነው። አምላክ ፍጥረታትን ፈጠረ። ከዕለተ እሁድ ከመጀመሪያው ቀን አንስቶ እስከ ስድስተኛው ቀን እስከ ዕለተ ዓርብ ድረስ ፍጥረትን እየፈጠረ ቆይቶ በመጨረሻ በዕለተ ዓርብ ነው የሰው ልጅ የፈጠረው። ይሄ ሲሆን በእያንዳንዱ ቀን እግዚአብሔር ስለፈጠረው ፍጥረት የተጻፈውን የኦሪት ዘፍጥረት የመጽሐፍ ቅዱስ ክፍል ምዕራፍ 1ን ስናነብ እግዚአብሔር የፈጠረውን አየ፣ እነሆ መልካም ነበር ይላል። በእያንዳንዱ ቀን የፈጠረው መልካም ነገር ነበር፣ መልካም እንደሆነ አየ ይላል። በዕለተ ዓርብ ሰውን ሲፈጥር ሰውን ከፈጠረ በኋላ እግዚአብሔር የፈጠረውን አየ፣ እነሆ እጅግ መልካም ነበር ይላል። ሰው እንግዲህ እጅግ በጣም መልካም ፍጥረት ነው ማለት ነው። እግዚአብሔር ከሌሎች ፍጥረታት በተሻለ ደረጃ እንደፈጠረው የሚያሳይ ነው ማለት ነው። አንዱ ይሄ ነው። ሁለተኛ የፈጠረበት መንገድ ራሱ ሌሎች ፍጥረታትን በሐልዮ ሲፈጥራቸው፣ በአርምሞ ሲፈጥራቸው ምንም ቃል እንኳ ሳያወጣ ማለት ነው እንዲሆኑ በመሻት በመፍቀድ ብቻ በመፈለግ ብቻ የፈጠራቸው ፍጥረታት አሉ። እንደገና ደግሞ በነቢብ የተፈጠሩም አሉ። በነቢብ ከተፈጠሩት ለምሳሌ ብርሃን ለይኩን ብርሃን አለ፣ ብርሃንም ሆነ ይላል። ተመልከቱ፣ ብርሃን የተፈጠረው በነቢብ ነው። እግዚአብሔር ብርሃን ይሁን ብሎ ተናግሮ ነው ብርሃንን የፈጠረው። ወደ ሰው ልጅ ስንመጣ እግዚአብሔር ሰውን ከምድር አፈር አበጀው ይላል። ማበጀት የተጨመረበት አፈጣጠሩ ማለት ነው። ያ ብቻ አይደለም። ተመልከቱ፣ ሰው ተፈጥሮ ላቅ ያለ ነው፣ እጅግ መልካም እንደሆነ እግዚአብሔር አየ ይላል። እንደገና ሰውን ደግሞ በገቢር ማለት በማበጀት ከምድር አፈር አበጀው ብሎ እንዲህ አድርጎ ፈጠረው ይላል ማለት ነው። ይህም ብቻ አይደለም። እንደ እውነቱ ለመናገር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ተናግሮ ሰውን ሲፈጥር ማበጀቱ ብቻ ሳይሆን ሰውን የፈጠረው እግዚአብሔር በአርአያውና በአምሳሉ ነው። በአርአያውና በአምሳሉ ነው። ተመልከቱ፣ በእግዚአብሔር አርአያ በእግዚአብሔር መልክ ተፈጠረ ማለት ነው የሰው ልጅ። እና ይሄም መልኩን ለማንም አልሰጠም እግዚአብሔር፣ አርአያውን ለማንም አልሰጠም። እና እግዚአብሔር የሁሉ ገዥ እንደሆነ ሰውን ገዥ አድርጎ ከፍ አድርጎ ማለት ነው አንግሶ የፍጥረት ሁሉ ዘውድ አድርጎ ነው ሰውን በመጨረሻም የፈጠረው። እና ስለዚህ ሰውን ከፍ አድርጎ እግዚአብሔር አምላካችን ለሰው ያላደረገለት ምን አለ? ምን አለ? ሰው ክብሩን አላወቀም እንጂ እግዚአብሔርስ ሰውን እጅግ በጣም ከፍ አድርጎ ፈጥሮታል ነው። ይሄን እንድናቅ ነው የሚያስገነዝበን ማለት ነው። እና አቤቱ አንተ ለሰው ያደረክለት ምን ያህል ነው? ይህን የሚጠይቀን እንድንመራመር ነው። እንድንመራመር እና ስለ አዳም ብቻ አውስተን ለመሄድ አይደለም። አንደኛ ለአዳም የተደረገ ሁሉ ለእኛ የተደረገ ነው እና እኛ የአዳም ወገኖች ስለሆን፣ የአዳም ዘሮች፣ የአዳም ልጆች ስለሆን ለአዳም የተደረገው ለእኛ የተደረገ ነው። ለሰው የተደረገ ለእኛ የተደረገ ነው፣ ሰዎች ነንና ማለት ነው። እና ያ ብቻ ሳይሆን ደግሞ ዛሬም ቢሆን እንደ ደረጃችን እንደ አቅማችን እግዚአብሔር ብዙ ነገር አድርጎልናል። ቤት ቤት ውስጥ ያለውን ስለማናየው ስለማንመለከተው ነው። እና አንዳንድ ጊዜ እንደው በግጭት በጸብ ባለመስማማት የሚኖሩ ሰዎች አሉ። ለእርቅም ለሽምግልናም እንደው ጠጋ ብላችሁ ስታዩቸው የሚጣሉበት የሚጋጩበት ጉዳይና እግዚአብሔር የሰጣቸው ነገር ሳያስተውሉት የቀሩት እጅግ በጣም ያስደንቃል። በእውነት ኑሯቸው የምሬት ነው። አንድ ቀን ደስ ብሎኝ ኑሬ አላውቅም ነው እስኪሉ ድረስ ነው ከአንደበታቸው የሚወጣው። ግን በጣም በጣም የሚያስቀና ስጦታ ያላቸው ናቸው። አቤት ሰው እንዴት አያውቅበትም ያሰኛል ማለት ነው። ሰው ሙሉ ጤና ኖሮት እግዚአብሔር በትዳር በልጅ አንበሽብሾ ብዙ ጸጋ ብዙ ሀብት ሰጥቶት የሚጋጩበት ነገር ያን ሁሉ አትብሉ ሲላቸው ማለት ነው፣ የማይግባቡበት የማይስማሙበት ነገር ደግሞ በጣም ጥቃቅን ይሆናል። ቢታገሱት ቢያልፉት ይቅር ቢባባሉ የሚታለፍ ነገር ማለት ነው። እና መቼም እንከን የሌለው አይነት ኑሮ ሊኖረን አይችልም። ተመልከቱ፣ እንደዛ አይመጣም። ታዲያ የተሰጠንን እያየን የጎደለብንን ልንታገሰው ልናልፈው አይገባም? ይገባል። እና እንዲህ ባለ ማስተዋል ከምሬት ወደ ምስጋና እንድንመጣ ነው የትምህርቱም ዓላማ። የተሰጠንን እንድናውቅ ነው። ያልተሰጠንን እየቆጠርንና እያሰላን ከምንበሳጭ ከምንከፋ የተሰጠንን ማየት ብንችል እግዚአብሔርን እናመሰግናለን። ጎደለብን ያልነው የሚረሳ የሚዘነጋ ይሆናል። የምርጫ ጉዳይ ነው እንጂ እኮ የሕሊናችን ልብ በሉ፣ ሰው የጎደለበትን ሲያይ ሲያይ የሞላለትን የተሰጠውን ይዘነጋል አይዘነጋም? ይዘነጋል። ልክ ደግሞ የተሰጠውን የሚያይ ቢሆን ኖሮ የጎደለብንም እንዲሁ ይዘነጋል። አያችሁ፣ አካሄዱ እንደዚያ ነው። ስለዚህ እኛ ምርጫችን የትናል? የሰው ልጅ መቼም አንዱን ሲጨብጥ ሌላውን የሚተው ነው አይደለም እንዴ? አንዱን ሲያስታውስ ሌላውን የሚዘነጋ ስለሆነ በአንድ ጊዜ ሁለት ቦታ ላይ አይጣድምና በአንድ ነገር ላይ ስለሆነ የምንኖረው ተፈጥሯችን ያግዘናል ለማለት ነው። የተሰጠንን መመልከት ብንችል ኖሮ ያልተሰጠንን በቀላሉ እንዳላየ የምናልፍበት ችሎታ የምንዘነጋበት እድል አለን ለማለት ነው። ለዛ ነው እስቲ እንደው አይናችንን ብድግ አድርገን ወደ ተሰጠን እናድርገው ለማለት ነው። እና ስለዚህ አቤቱ አንተ ለሰው ያደረክለት ምን ያህል ነው ይላል። እና እግዚአብሔር አዳም አባታችንን እንዲህ አድርጎ በአርአያው፣ በአርአያው ማለት እግዚአብሔር አምላክ ነው፣ ፈጥሮ የሚገዛ አምላክ ነው፣ በባህሪው አምላክ ነው። ሰውን ደግሞ በሱ አርአያና አምሳል ማለት ነው ከሱ በታች በምድር ላሉ ፍጥረታት በሙሉ ገዢ አደረገው። አርአያነት ማለት ይሄ ነው። እግዚአብሔር ቅዱስ ነው፣ ቅዱስ አድርጎ፣ እግዚአብሔር አዋቂ ነው፣ እውቀት ሰጥቶ። ተመልከቱ፣ ሰውን በነባቢት ነፍስ አክብሮ፣ ነፍስ ሕያዊት ናት። እግዚአብሔር ሕያው አይደለም? ሕያው ነፍስን አዋህዶ ሰጥቶ ለሰው ልጅ ማለት ነው። እና እግዚአብሔር አዋቂ ነው፣ እውቀት ሰጥቶ ከፍ አድርጎ የሰው ልጅ በፍጥረቱ ሁሉ ላይ እንዲህ አድርጎ አልቆ ሾመው ነው። እና ይሄ በኦሪት ዘፍጥረት የተመዘገበ ነው። ሰውን ከፈጠረው በኋላ እግዚአብሔር የፈጠረውን ሰው ባረካቸው ይላል። አዳምና ሔዋንን ባረካቸው። ብዙ ተባዙ፣ ምድርንም ምን አድርጉ? ሙሏት። መሙላት ብቻ አይደለም ግዟትም ይላል። ሰልጥኑባት፣ የእናንተ ናት ሰጥቻችኋለሁ ብሎ በምድር ላይ ስልጣን ለሰው ልጆች ሰጠ ማለት ነው። አዳምና ሔዋን እንዲያሰለጠን። ስለዚህ አዳም ካህን ነው። አዳም ንጉሥ ነው። ተመልከቱ፣ አዳም ምንድን ነው? ንጉሥ ነው። እና ሰብእሰ እንዘ ንጉሥ ውእቱ ኢያእመረ ይላል። እና ሰው ቅዱስ አትናቴዎስ ሰው ንጉሥ ሲሆን አላወቀም እና ራሱን ምን አደረገ? አዋረደ። ሰው ንጉሥ ነበረ፣ ራሱን አዋረደ። ማዋረድ ብቻ አይደለም፣ ገዥ ያልሆኑ እንዲገዙት ራሱን አሳልፎ ሰጠ። አጋንንት የሚገዙት ሆነ ማለት ነው። ሰራዊት አጋንንት የሚሰለጥኑበት፣ እኩያት ፍትወታት የሚሰለጥኑበት፣ ኃጣው የሚሰለጥኑበት ሆነ። የሰው ልጅ ራሱን ይህን ያህል አዋረደው ይላል። ምን ሲሆን ሳለ ይላል? ንጉሥ ሆኖ ሳለ እግዚአብሔር ምድርን ሙሏት ግዟትም ብሎ እንዲህ አድርጎ አንግሶት አክብሮት ነበረ። ይህም ብቻ አይደለም በእውነቱ የተጻፈልን የተመዘገበልን። እና ምን ይላል? ሰብእሰ እንዘ ክቡር ውእቱ ኢያእመረ። ይህንን ነቢየ እግዚአብሔር ቅዱስ ዳዊትም ተናግሮታል። እና ሰው ክቡር ሁኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦሙ ልብ ወተመሰሎሙ፣ ልብ እንደሌላቸው እንደ እንስሳት ሆነ፣ እነሱን መሰለ። ሰው ምን ሆኖ ሳለ? ክቡር ሆኖ ሳለ ይላል። የተሰጠውን ጸጋ አላወቀም፣ ክብሩንም አላወቀም። እንደማን ሆነ? እንደ እንስሳት ሆነ። እንደ እንስሳት ሆነ እና ከነ አበላሉ ከነ አጠጣጡ ከነ ኑሮ እንስሳትን መሰለ ይላል። በቃ በሁሉም ነገር እንስሳትን መስሎ ተገኘ። በወጥመድ እንደሚያዙ፣ እንደሚገዙ፣ እንደሚሸነፉ እና ለሌላ ጥቅም ታርደው እንደሚበሉ ሕይወታቸውን ተመልከቱ፣ ከንቱ ሁኖ ስለ ሰው እንደሚተላለፉ እንደዛ የሰው ልጅ እስከ ሞት ድረስ ራሱን የሚያስገዛ ሆነ፣ እንደ እንስሳት ሆነ ይለናል ማለት ነው። እና እግዚአብሔር ሰውን እጅግ በጣም ከፍ አድርጎ ፈጥሮት ነበረ እና ሰማይን ፈጠርክለት ይላል። ዓይኑ እንደው ውልቅ ውልቅ እንዳይልበት ለዓይን ማረፊያ ከላዩ አይቶ እንዲያደንቅ ተመልከቱ። ወይ ጨለማ አላደረገው፣ ወይ እንደ መስታወት አላብለጨለጨው። ተመልከቱ፣ እንዳይረብሽ አድርጎ። ሰማይ እኮ እንዴት ያለ ፍጥረት ነው! ዝም ብሎ ሰማይ ቢታይ አንዳንድ እንደው ፍጥረት እናደንቃለን የሚሉ ሰዎች እንደው መሸት ሲል ወጥተው ከዋክብትን ጨረቃን ሲመለከቱ እውነት ጠልቆ ለሚያየው ሰው እንዴት ልብ የሚነካ ነገር ነው። እና እግዚአብሔር ምን አደረገ? ሰማይን ፈጠረ። ተመልከቱ። እና አይቶ እንዲደሰት ብርሃንን ፈጠረለት፣ ፀሐይን ፈጠረለት ይላል። ተመልከቱ፣ በብርሃኗ ደስ እንዲለው የሰውን ልጅ ደግሞ ብርሃንን ፈጠረለት። ደግሞ እንደው በወረትም ደግሞ በቀን እና በፀሐይ ብርሃን ብቻ እንዳይሆን ምሽትን አደረገ። ምሽት ሲሆን ከመ ኢይድፈኖ ጽልመት፣ ጨለማ ደግሞ እንዳይውጠው ማለት ነው። በጨለማ እንዳይዋጥ በምሽቱ ጨረቃን ከዋክብትን አደረገለት። ደግሞ ምሽቱ እንኳ ያማረ እንዲሆን ማለት ነው፣ አብረቅራቂ እንዲሆን አስደሳች እንዲሆንለት ለሰው እንዲህ አደረገለት ይላል። ደመናን አዘጋጀ ለምግቡ እንዲሆነው ማለት ነው። ዝናብን እንዲሰጥ እግዚአብሔር ይህን አደረገለት ይላል። ለእግሩ መራመጃ መረጋገጫ መሄጃ ደግሞ መሬትን ዘረጋለት ይላል። ለሰው ያላደረገለት ምንድን ነው ይላል። ገነትን ያህል ቦታ አዘጋጀለት።
በገነት እጽዋትን ሞላለት። በገነት ካለው ዕፅ ሁሉ ትበላለህ፣ መልካምና ክፉን ከምታስታውቀዋ ዛፍ በስተቀር ሁሉም ትበላለህ ብሎ ለሰው እንዲህ ያለ እድል ሰጠው። ለሰው ያላደረገለት ሰው ብቻውን ሊሆን አይገባም ብሎ ደግሞ የምትመቸውንም ረዳት ምን አደረገለት? እግዚአብሔር ፈጠረለት። እና ታዲያ አሁን እኮ የጠቃቀስናቸው እኮ ስጦታዎች ለሰው ሁሉ የተሰጡ ናቸው። በእውነት ከጥቂቶቹ መቼም ያላገባም ያገባል፣ ያልወለደም ይወልዳል፣ ይደርስበታል ማለት ነው። በጊዜው ጊዜ ቢጎድል ደግሞ እንደነዚህ ያሉት ቢጎድሉ ለሁላችን በእኩል የተሰጡ የማይጎድሉብን፣ ሰማይ የተዘረጋ ለሁሉ ነው። ምድርን ያጸና ለሁሉ ነው። ምሽቱ መዓልቱ የሚፈራረቀው ለሁሉ ነው። ወቅቶች ሁሉ የሚመላለሱት ለሰው ሁሉ ነው በእውነቱ። እና ለሁላችን ጸጋ አድርጎ የሰጠው ለአንድም ሰው ያላጎደለበት ደግሞ ጸጋ መኖሩን መታዘብ ያስፈልጋል። እና አቤቱ አንተ ለሰው ያደረክለት ምን ያህል ነው ይላል። እና ታዲያ ይህን ሁሉ ያመጣ ነው ያለ ምክንያት አይደለም። በመጨረሻ ሰውን እኮ ሀብት ሰጥቶ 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 በመጨረሻ የፍጥረት ሁሉ ገዢ አድርጎ ንጉሥ አድርጎ ነቢየ እግዚአብሔር በመዝሙር 8 ላይ እንደተናገረው ምንት ውእቱ ሰብእ ከመ ትዝክሮ፣ አቤቱ ታስበው ዘንድ ሰው ምንድን ነው? ወምንት ውእቱ እጓለ እመሕያው ከመ ተሐውጾ፣ ትጎበኘው ዘንድ የሰው ልጅ ምንድን ነው ብሎ ይጠይቃል። ከዚያ በኋላ ክብሩን የሰውን ልጅ ክብር ሲናገር ሕቀ አሕጸጽኮ እመላእክቲከ ክብረ ወስብሐተ ከለልኮ፣ ከመላእክት እጅግ ጥቂት አሳነስከው፣ በምስጋና እና በክብር ዘውድ ጋረድከው ከለልከው ይላል። ወኩሎ አግረርከ ሎቱ ታሕተ እገሪሁ፣ ሁሉን ከእግሩ በታች አስገዛህለት። በምድር ያሉትን እንስሳትን ፍጥረታትን ሁሉ ከእግሩ በታች አስገዛህለት ይላል። ስለዚህ የሰው ልጅ እንዲህ ሆኖ የተፈጠረ ነው። በመጨረሻ የሰውን ልጅ እግዚአብሔር በእውነት በጸጋ አምላክ ነው ያደረገው። ተመልከቱ፣ ካህን ንጉሥ አለን አይደለም? የሰው ልጅ ምንድን ነው ያደረገው? አምላክ ነው ያደረገው። አምላክ ነው። ይህም በሁለት መንገድ እንድናየው ያስፈልጋል። አንደኛ እግዚአብሔር ለሰው ከሰጠው ጸጋ አንጻር ለሁሉም ሰው በሌላው ፍጥረት ላይ በእውቀት ደካማ ሆኖ ሳለ በጉልበት ከሱ የሚበረቱ ብዙ ፍጥረታት አሉ። እነዛን ሁሉ ለመምራት ለመግራት የሚችል ግን እውቀት ጥበብ ሰጥቶ አሰለጠነው የሰውን ልጅ ማለት ነው። እና ያን ብቻ ሳይሆን ተገዢዎቹ እንዲሆኑም ፍጥረታትን ለሰው እግዚአብሔር አዞ አሰለጠነው፣ ሰውን አሰለጠነው እና ከፍ አደረገው። ለሰው የተሰጠ ሀብት በእውነቱ እጅግ በጣም ታላቅ ነው እና አምላክ አደረገው ያልነው በሁለት መንገድ እንዲህ አድርጎ ሲያሰለጥነው አምላክ ማድረጉ ነው፣ ሾመው ማለት ነው። ተመልከቱ። እና ሌላው ለሰው ልጅ የሚታዘዝ የሚገዛ እንዲሆን አድርጎ የሰው ልጅ አምላክ እስከ መባል ድረስ ሾመው። የሰው ልጅ ግን ይህ አልበቃውም። አዳምን በፍጥረት ሁሉ ላይ ገዢ ሲያደርገው አምላክ ሲያደርገው አዳም እኮ በጸጋ በስጦታ አምላክ ሆኗል። አምላክ መሆን ፈልጎ ዕፀ በለስን በልቶ የአምላክን ትእዛዝ አፍርሶ ወደቀ ስንል ታዲያ ምን ማለታችን ነው? አምላክ ከሆነ አምላክነትን እንዴት ፈለገ ልንል እንችላለን አይደል? በጸጋ እግዚአብሔር አምላክ አድርጎት ሳለ የባህሪ አምላክነትን ነው የፈለገው። አያችሁ፣ እንደ እውነተኛው አምላክ እንደ እግዚአብሔር ምንም ሳይቀረው ሁሉን ሊገዛ ማለት ነው። ራሱ እግዚአብሔርም እንኳ ከሱ በላይ መሆኑን አልፈለገም ማለት ነው። የፈጠረውን አምላክ ተመልከቱ እና ከበላይ እንዴት ይሆናል፣ እንዴት ያዘኛል ነው። የፍጥረት ሁሉ አምላክ ነው መሆን የፈለገው ማለት ነው አዳም። እና ከተሰጠው በላይ ሻተ ማለት ነው። አምላክነት ተሰጥቶታል በጸጋ፣ ነገር ግን ከተሰጠው በላይ አምላክነት ሻተ። ይህ ሲሆን ምን ሆነ? የእግዚአብሔርን ትእዛዝ አፈረሰ። ትእዛዙን ስላፈረሰ ተዋረደ። እንደውም ቀድሞ የነበረውን ክብር አጣ። ተመልከቱ፣ አጣ።
ሰብእሰ እንዘ ባዕል ውእቱ ኢያእመረ ይላል። ሰው ባለጠጋ ሲሆን አላወቀም ይላል ቅዱስ አትናቴዎስ። ደግሞ አያችሁ ይህን ሁሉ እንደ ተሰጠው ከዘረዘረ ካሳየ በኋላ ክቡር ሲሆን አላወቀም፣ ንጉሥ ሲሆን አላወቀም፣ ባለጠጋም ሲሆን አላወቀም ይላል። ሰው ባለጠግነቱን አላወቀበትም እና ስለዚህ ሰብእሰ እንዘ ባዕል ውእቱ ኢያእመረ አንደየ ርእሶ፣ ራሱን ምን አደረገ? ድሃ አደረገ። ድሃ አደረገው በምኞቱ ነው፣ በፍትወቱ ይላል። አንደየ ርእሶ በፍትወቱ እና አርሃበ ከርሶ ወአጽምዐ ነፍሶ፣ ራሱን በምኞቱ በፍላጎቱ ድሃ አደረገ። ከምኞት ብዛት ማለት ነው። ያልተሰጠውን ከመሻት ብዛት ባለጠጋ ሆኖ ሳለ ግን ራሱን ምን አደረገ? ድሃ አደረገ። ለድህነቱ ደግሞ ልክ ያለው አይምሰላችሁ ለማለት አርሃበ ከርሶ ወአጽምዐ ነፍሶ፣ ሆዱን እንኳ አስራበ ይላል። ለሆድ የማይበቃ ሆነ። ንጉሥ ሆኖ ሳለ፣ አምላክ ሆኖ ሳለ፣ ባለጠጋ ሆኖ ሳለ ሆዱን ለመሙላት ለዕለት ሰርከ ኅብስት እንኳ የማይበቃ ሆኖ ረሃብተኛ ሆነ ይላል። ይሄ በሕይወታችን የሚንጸባረቅ አይደለም? ክርስቲያኖች በገዛ ጥጋባቸው የሚራቡ ስንቶች አሉ። በገዛ ጥጋባቸው ማለት ከቤት እየወጡ ቤት ትዳራቸውን እየፈቱ ሕገ እግዚአብሔርን ያፈረሱ ማለት ነው። ተመልከቱ፣ ብዙ ከመሻት የተነሳ ባለ ማመስገን በተሰጠ ማመስገን ካለመቻል የተነሳ ራስን እስከ ማስራብ እስከ ማስጠማት ድረስ የምንደርስበት አጋጣሚ በጣም ብዙ ነው። ሁላችንን የሚወቅስ ቃል ነው ማለት እና ሆዱን አስራበ ነፍሱንም አስጠማ ይላል ቅዱስ አትናቴዎስ። እግዚአብሔር እንዲህ ያለ ታላቅ ክብር ሰጥቶሳል። ግን ደግሞ የእግዚአብሔር ቸርነት ተነግሮ አያልቅ፣ ተነግሮ አያልቅ። እንዲህ አድርጎ የተሰጠውን ክብር ያቃለለን የሰው ልጅ እግዚአብሔር በቸርነቱ እንደገና ዳግም ፈለገው። ንስሐውን ተቀበለ፣ ለቅሶውን ጩኸቱን ሰማው። ከዚያ በኋላ ሰው ሁኖ አዳነው ከችግሩ። ሲያድነው ይሻው የነበረውን ሁሉ እየመለሰለት፣ አዳም ከጸጋ አምላክነት ከፍ ብሎ የባህሪ አምላክነትን ሽቶ ነበር አይደለም? አምላክ ሰው ሆነና አዳም ሲሻው የነበረውን የባህሪ አምላክነት የአዳምን ባህሪ የአዳምን ሰውነት ተዋህዶ ገንዘብ አድርጎ የተዋህደውን አካል ስጋ አምላክ አድርጎ ማለት የባህሪ አምላክ አድርጎ አዳምን ካሰው፣ ደስ አሰኘው ማለት ነው። ተመልከቱ፣ ይሄ የእግዚአብሔር ቸርነት ተነግሮ ማያልቅ። ስለዚህ ሰው በሁለት መንገድ አምላክነትን አገኘ ያልነው፣ አንደኛ እግዚአብሔር ሰውን ሲፈጥረው ሾሞ አልቆ አክብሮ የጸጋ አምላክ እስኪሆን ድረስ ማለት ነው፣ ሰይሞ ነው። ሁለተኛ ደግሞ በተዋህዶ አምላክ ሰው በሆነ ጊዜ ሰው አምላክ ሆነ እንላለን አይደል? አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ባህርየ ሰብእ አምላክ ሆነ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የነሳው ስጋ ነፍስ ተመልከቱ፣ አምላክ ሆነ። ያ ማለት የኛ ዘመድ የኛ አካል የአዳም ዘመድ የአዳም አካል የኛ ባህሪ አምላክ ሆነ ማለት ነው። አዳም የተመኘው የልቡ ምን ሆነ? ደረሰ ማለት ነው። ተመልከቱ እና እግዚአብሔር ተበድሎ እንኳ ይቅር ሲል የስጦታው የቸርነቱ የጸጋው ብዛት ማለት ነው። ስለዚህ አሁንም ቢሆን እኛ አብልጠን አብዝተን ከመሻታችንና የተሰጠንን ካለማወቃችን ምክንያት የተሰጠንን እስከ ማጣት ድረስ እንዋረዳለን። ይሄ ሁልጊዜ በሕይወት የሚያጋጥም ነው። የእግዚአብሔር ቸርነቱን ግን መርሳት የለብንም። ግን ብንጸጸት፣ ብናዝን፣ ብንለምነው ጨምሮ ሰጥቶ ይቀበለናል። እግዚአብሔር ጨምሮ ሰጥቶ ይቀበለናል። ይሄ ነው የእግዚአብሔር ስራ። የጠፋውንም ልጅ እናስታውሳለን። የጠፋው ልጅ በመጽሐፍ ቅዱስ እንግዲህ የጠፋው ልጅ ተብሎ ሲተረክ የሚታወቅ ታሪክ አለ። ወይም ደግሞ ትንሹ ልጅ ይባላል። ከሁለት ወንድማማቾች ወልድ ዘይንእስ ይባላል። እና ታናሽ ልጅ ሁለት ልጆች ያሉት አንድ ሰው ነበር። ታላቅና ታናሽ ወንድማማቾች።
ከዚያ በኋላ ትንሹ ለአባቱ ድርሻዬን ስጠኝ፣ ከዚህ ቤት መውጣት እፈልጋለሁ፣ ነፃነቴን አውጄ በራሴ ራሴን ችዬ መኖር ነው የምፈልገው አለ። አባት አልሰጥህም አላለም። መውጣት ከፈለክ ደግሞ የምሰጥህ የለም ዝም ብለህ ውጣም አላለውም። መከረው። አልመለስ ሲል ግን ደግሞ ነፈገኝ እንዳይል ከስህተቱ ከችግሩ ይማራል ብሎ ድርሻውን ሰጥቶ ሸኘው። ያንን አባክኖ ዘሎ ኃጢአት ሰርቶ ፈንጭቶ ማለት ተመልከቱ። ኋላ ሲርበው ሲጠማው ቅዱስ አትናቴዎስ የተናገረው ደረሰ ማለት ነው። አንደ ርእሶ በፍትወቱ ሰው በምኞቱ ራሱን ድሃ ያደርጋል ማለት እኮ ይሄ ነው። ሌላ እኮ አይደለም። የጠፋው ልጅ ከአባቱ ቤት ሲወጣ ምን ሆነ? ድሃ ሆነ። ተመልከቱ። አራሃበ ከርሶ ወአጽማ ነፍሶ፣ ሆዱን አስራበ ነፍሱንም አስጠማ ማለት ነው። እንዲህ ሆነ። ከዛ ይሄ ልጅ ወደ ልቡ ተመልሶ ወደ አባቴ ቤት መመለስ አለብኝ፣ የአባቴ ባሪያዎች እንኳ አይርባቸውም፣ እኔ ግን በረሃብ ልሞት ነው፣ ይሄማ እንዴት ይሆናል አለና ወደ አባቱ ቤት መመለስ ፈለገ። አባቱ ያን ሁሉ አባክነ ቤት አለኝ ብለህ ትመጣለህ ሳይል እንደውም በርቀት አየውና ሮጦ ከቤት ሮጦ ሂዶ ተቀበለው፣ አቅፎ ሳመው ይላል። እና ልጄ ሞቶ ነበር፣ ያው ሆኗል፣ ጠፍቶ ነበር፣ ተገኘ፣ ንጹሕ ልብስ አልብሱት። ተመልከቱ፣ ልጁ እኮ ሲመጣ ከአባቴ ቤት ድርሻዬን ስለወሰድኩኝ እንደ ልጅ ሆኜ ልኖር አልችልም፣ መብትም የለኝም፣ ከባሪያዎቹ እንደ አንዱ አድርገኝ ብለው ግን አይነፍገኝም ብሎ ነው የመጣው። እሱ ከጠበቀው በላይ አድርጎለት ተመልከቱ፣ ፍሪዳ አረዱለት፣ ለጣቱ ቀለበት አድርጎለት፣ ንጹሕ ልብስ አልብሱት ብሎ ድግስ ደግሶ በደስታ ሲቀበለው እናያለን። ይሄ የእግዚአብሔርን ቸርነት ነው የሚያሳየው። አሁንም ቢሆን ስቀብጥ ነው ማለት የቻለ ልቡና ካለን ማለት ነው። ከደረሰብን፣ ካጋጠመን፣ ከሆነብን ነገር የተማርን ሰዎች እንደዚህ እንደጠፋው ልጅ ይቅርታ ጠይቆ ለመመለስ ማመንታት አይገባም። ምን እባላለሁ እያሉ ተመልከቱ፣ በልዩ ልዩ ሐሳብ ከመያዝ ይልቅ የበደሉትን ሚስት ባልን፣ ባል ሚስትን፣ ልጆች ወላጆቻቸውን ተመልከቱ እና ይቅርታ ጠይቀው መመለስ አለባቸው ማለት። ወደ መንፈሳዊ ሕይወት ስናመጣው ደግሞ ስለበደልነው በደል ፈጣሪያችንን ያለ ማፈር ያለ ፍርሃት ጠይቀን ይቅርታ ጠይቀን ንስሐ ገብተን ወደ ፈጣሪያችን መመለስ አለብን እና አምላክ ለሰው የሰጠው ጸጋ በጣም ብዙ ነው። ምን እስከ መሆን አደረሰው የሰው ልጅ? አምላክ እስከ መሆን ድረስ አድርሶ አክብሮ ነው የፈጠረው። በዮሐንስ ወንጌል ምዕራፍ 10 ላይ በቅዳሴ ሰዓት የተነበበልን የወንጌል ክፍል አለ። አሁን ይህን ሁሉ ሀተታ ሰጥተን ወንጌሉን ብናነበው የበለጠ ግልጽ ይሆንልናል እና የዮሐንስ ወንጌል ምዕራፍ 10 ከቁጥር 34 ላይ ኢየሱስ ክርስቶስ እኔና አብ አንድ ነን፣ አነ ወአቡየ አሐዱ ነን፣ እኔና አብ አንድ ነን ብሎ ቁጥር 30 ላይ ተናገረ። እኔና አብ አንድ ነን ሲል እንዴት ራሱን ከእግዚአብሔር ጋር ያስተካክላል? ራሱን አምላክ እንዴት ያደርጋል? አምላክ ሳይሆን ብለው አይሁድ ጉዳዩን ሳያምኑበት ቀርተው ማለት ነው። ኢየሱስ ክርስቶስ የተናገረውን ሳያምኑበት ቀርተው በኢየሱስ ክርስቶስ ተቆጡ እና አይሁድ ሊወግሩት ደግመው ድንጋይ አነሱ ነው የሚለው። ተመልከቱ፣ እኔና አብ አንድ ነን ስላለ ነው። ራስን አምላክ አድርገሃል። አምላክ ሳይሆን ደግሞ ራሱን አምላክ ያደረገ ሰው በኦሪት ሕግ መሰረት በድንጋይ ተወግሮ ነው የሚገደለው። ስለዚህ እሱን መውገር ይገባናል ብለው እኮ ነው። ተመልከቱ፣ ፍርድ ለማድረግ በድንጋይ ለመውገር ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ስራ አሳየኋችሁ፣ መልካም መልካም ስራ አሳየኋችሁ፣ ታምራት አደረግኩኝ። ተመልከቱ፣ መልካም ስራ ሰራሁ፣ መልካም ትምህርት አስተማርኩ። ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው ይላል። ምን አጥፍቼ ነው የምትወግሩኝ ነው? መልካም ሰራው እንጂ። ወይም ደግሞ እኔን የምትወግሩበትን ምክንያት ንገሩኝ አላቸው። ከዚያ በኋላ እነሱ መቼም የሚወግሩበት ምክንያት ቢኖርና ጥፋት ቢኖር ኖሮ ለመውገር ያልሳሱ ሰዎች ጥፋቱን ለመናገር አይራሩለትም። አይደለም እንዴ? እንዲህ አድርገሃል ይሉት ነበር። ግን የሚከሱበት ትክክለኛና እውነተኛ ምክንያት የለም። ለምን? ኢየሱስ ክርስቶስ ንጹሕ ባህሪ ነው፣ አልበደለም። እንደውም ኢየሱስ ክርስቶስ ንጹሕ ባህሪ መሆኑን ኃጢአት የሌለበት መከራ የተቀበለው እኛን ለማዳን ነው እንጂ በድሎ እንዳልሆነ ስናስረዳ ከምንጠቅሳቸው ጥቅሶች መካከል አንዱ ይሄ ነው። አይሁድ እንኳ መክሰስና መውገር ፈልገው የሚከሱበትና እሱን የሚያስነውሩበት ኃጢአተኛ የሚሉበት በቂ ምክንያት ከማጣታቸው የተነሳ የሐሰት ምስክር አቁመው ገዝተው ነው በሐሰት ከሰው። በደል የእውነት በደል ቢኖርበት የሐሰት ክስ ማቀናበር ለምን ያስፈልጋል? እና አሁን አይሁድ የተናገሩትን ስሙ። ስለ መልካም ስራ አንወግርህም አሉት። ኢየሱስ ክርስቶስ መልካም ነው የሰራው፣ ኃጢአት የለበትም። የጠላት ምስክርነት ነው። አያችሁ፣ ኢየሱስ ክርስቶስ ንጹሕ ባህሪ መሆኑን ሊገድሉት ከሚፈልጉ ከጠላቶቹ የተገኘ ምስክርነት ነው። ጠላት መልካም አይመሰክርም መቼም። ስለዚህ ስለ መልካም ስራህስ አንወግርህም አሉት። ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ ብለው መለሱለት ይላል። እና ይሄ ደግሞ እነሱ ስድብ አሉት ማለት እሱ ተሳድቧል ማለት አይደለም። ተሳድበሃል እያሉት ነው፣ ግን እሱ አልተሳደበም። ስድብ ያሉት ደግሞ ምንድን ነው? ራስህን ሰው ሁነህ ሳለ አምላክ ማድረግ ይሄ እንደ ስድብ ነው። ኢየሱስ ክርስቶስ አምላክ ነው አይደለም? አምላክ ነው። ስለዚህ አልተሳደበም። እነሱ አምላክነቱን ስላላመኑ ነው ንግግሩ ስድብ የመሰላቸው እንጂ አምላክነቱን ለምናምን ንግግሩ ስድብ አይደለም፣ እውነት ነው። አምላክ ነው። እኔና አብ አንድ ነን፣ አብ አባቴ ነው ነው ያለው። ምንም ጥፋት የለበትም። እነሱ ግን ይህን እንደ ስድብ ቆጥረው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው ይላል፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? በዳዊት መዝሙር የተመዘገበ የተጻፈ አለ። እና ያ መዝሙር ምን ይላል? እኔ አማልክት ናችሁ፣ ሁላችሁ የልዑል ልጆች ናችሁ፣ ነገር ግን እንደ አንዱ ትወድቃላችሁ የሚል የዳዊት መዝሙር አለ። አማልክት ናችሁ፣ የልዑል ልጆች ናችሁ፣ እንደ አንዱ ትወድቃላችሁ የተባሉት የእግዚአብሔር ቃል የመጣላቸው ነቢያት፣ ነገስታት፣ ካህናት ናቸው። እግዚአብሔር ሰዎችን አማልክት እስከ መባል ድረስ ከፍ አድርጓቸዋል ማለት ነው። በወንጌል የተጻፈ ነው። ለነቢያቱ ለቅዱሳኑ የተሰጠውን ጸጋ ነው ኢየሱስ ክርስቶስ የጠቀሰው። እኔ አምላክ ነኝ ብል ምን አበሳጫችሁ? ምን አናደዳችሁ? እኔና አብ አንድ ነን ብል ምን አናደዳችሁ? እንኳን እኔ የባህሪ አምላክነት ያለኝ እኔ ልቅርና እንደ እግዚአብሔር ቃል የመጣላቸው ነቢያት ነገስታትስ በመጽሐፋችሁ እናንተ አማልክት ናችሁ ተብለው የለ? ስለዚህ አምላክ ነኝ ብል ልትቆጡ አይገባም ብሎ ለሰው የተሰጠውን ጸጋ ነገረን ማለት። ሰው እኮ አምላክ እስከ መባል ይደርሳል አለ። ግን የእሱ አምላክነት ደግሞ ልዩ ስለሆነ እሱ የባህሪ አምላክ ስለሆነ ምን አለ? የእግዚአብሔር ቃል የመጣላቸውን አማልክት ካላቸው ከእሱ ጋር አይነጻጸሩም። እነዛ እንኳ ተብሎ ከተነገረ ልዩ ናቸው ማለት ነው አይደለም? ከሱ እነዚያ እንኳን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ያዋሃደውን ማለት ነው አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጡትን አይሁድ ገሰጻቸው። እንዲህ አድርጎ ገሰጻቸው፣ መልስ ሰጣቸው እና ትሳደባለህ ትሉታላችሁን? እኔ የአባቴን ስራ ባላደርግ አለ፣ አብ እንደሰራው ባልሰራ የአባቴን ስራ ባላደርግ አትመኑኝ አለ። ባደርገው ግን እኔንስ እንኳ ባታምኑ፣ ቃሌን ባታምኑ፣ አብ በእኔ እንደሆነ እኔም በአብ እንደሆንኩ ታውቁና ታስተውሉ ዘንድ ስራውን እመኑ፣ የአብን ስራ እመኑ አላቸው። ሰው የማያደርገውን አብ ብቻ የሚሰራውን ባልሰራ ኖሮ ተመልከቱ፣ በንግግሬ ልትወቅሱኝ በተገባችሁ። አሁን ግን አብ የሚሰራውን ስራ እየሰራው አብ በእኔ እንዳለ በስራዬ እያረጋገጥኩላችሁ እንዴት ትሳደባለህ ትሉኛላችሁ ብሎ የአብ የባህሪ ልጁ መሆኑን አምላክ መሆኑን እንዲህ አድርጎ አሳይቷል። እና ከዚህ የምንማረው አንደኛ ኢየሱስ ክርስቶስ የባህሪ አምላክ መሆኑን፣ አይሁድም ደግሞ ራስን አምላክ ታደርጋለህ ብለው ሊወግሩት ድንጋይ እንዳነሱ፣ የኢየሱስ ክርስቶስን አምላክነት የማይቀበሉ እንደ አይሁድ የሆኑ እንደሆነ እንማራለን። እና አምላክነቱን ከዚህ ስናውቅ ለሰው ልጆች ደግሞ አማልክት እስከ መባል ድረስ ልዩ ሀብት ልዩ ጸጋ የተሰጣቸው መሆኑን እንገነዘባለን። እና መጽሐፉ ሊሻር አይቻልምና ይላል። መጽሐፉ በዚህም አነጋገር የምንረዳው አለ። እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን ይላል። በሕጋችሁ ማለት በዳዊት መዝሙር ነው ኃይለ ቃሉ የተጻፈው መዝሙር 81 ላይ። ስለዚህ በሕጋችሁ ይህን ተብሎ ተጽፎ የለም ይላል። የሕግ መጻሕፍት የሚባሉት የኦሪት መጻሕፍት ናቸው። ስለዚህ የነቢያት መጻሕፍትም መዝሙራትም ሁሉ ኦሪትን ማዕከል አድርገው በዘመነ ኦሪት ያሉ መጽሐፎች ስለሆኑ ሁሉም የሕግ መጻሕፍት እንደሚባሉ አሰያየምን በተመለከተ ከዚህ የኢየሱስ ክርስቶስ ንግግር እንረዳለን። ሌላው ደግሞ ኦሪትን ተሽሯል ተሽሯል የሚሉ አንዳንዶች አሉ። ኦሪትን እንደተሻረ አድርገው የሚናገሩ ማለት ነው። ለዚህ ኦሪት እንዳልተሻረች መስዋዕቱ ስርዓተ መስዋዕቱ አልፏል፣ በኢየሱስ ክርስቶስ ተተክቷል። ግን ኦሪት ተሻረ አንልም። ምክንያቱም በኦሪት ያሉ ሕግጋት ልንፈጸማቸው የሚገቡ ከእግዚአብሔር ሌላ ሌላ ማምለክ እንደማይገባን፣ ሰንበት ማክበር እንደሚገባ፣ ስሙን በከንቱ መጥራት እንደሌለብን፣ እናት አባትን ማክበር፣ እነዚህ ሁሉ ሕግጋት የተጻፉበትን ኦሪት ተሻረ እንዴት እንላለን ማለት ነው። ኦሪት ተሻረ አንልም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ ብሎ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ተናግሯል። ያን የመሰለ ተጨማሪ ቃል አሁን በተማርነው ትምህርት እንዳገኘን ለማሳየት ነው። ምን አለ? እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን ካለ በኋላ መጽሐፉ ሊሻር አይቻልምና። መጽሐፉ ሊሻር ይችላል? ኦሪት ሊሻር ይችላል? አይችልም። ታዲያ ሊሻር የማይችለውን ተሽሯል እንዴት ይላሉ ሰዎች? ተመልከቱ፣ መጽሐፉ ሊሻር አይቻልምና ይላል። ስለዚህ የኦሪት መጻሕፍት መጽናታቸውን የሚያሳይ ኃይለ ቃል ከዚሁ እናገኛለን። ስለዚህ ቁም ነገሩ ወደ ራሳችን መልሰን ስናየው እግዚአብሔር ብዙ ጸጋ ሰጥቶናል። ጸጋችንን እንወቅ ነው። በቸርነቱ ብዛት ለሰው የሰጠው ጸጋ አምላክ በጣም ብዙ ነው። ስለዚህ ወደ ልባችን እንመለስ። በቤታችን እና እንደ ጎረቤት እንደ ሌላ ሰው እያየን ይሄ ጎደለ፣ ይሄ ጎደለ፣ ይሄ ጎደለ የምንለውን ምሬት ትተን ማለት ነው። መጀመሪያ ሌላውን ለማግኘት እኮ በተሰጠ ማመስገን ያስፈልጋል። የተሰጠውንም መጠቀም ያስፈልጋል። ስለዚህ በፍቅር ስለመኖር እናስብ፣ ተስማምቶ ስለመኖር እናስብ፣ ባለን ስለማመስገን እናስብ፣ ወደ ልባችን እንመለስ። የተሰጠንን የምናጣ እንዳንሆን አናማር፣ አናጉረምርም በፈጣሪያችን ላይ። እና ስለዚህ በጥንት በስነ ፍጥረት ብቻ የሆነ ሳይሆን ዛሬም ቢሆን በየጊዜው እግዚአብሔር ለሰው ልጆች ጸጋን ይሰጣል። ሰው ግን የማስተዋል ተስኖታል እና ያልተሰጠውን እየፈለገ የተሰጠውን የሚያጣ በጣም ብዙ ነው። ወደ ቤታችን ወደ ራሳችን ሕይወት እንመለስ እና በጣም የሚገርማችሁ አሁን ተሰጠን ተሰጠን እያልን ስንተርክ በዚሁ አነጋገራችን ውስጥ እንኳን የእኛን ሕይወት ከሌሎች ጋር እያነጻጸርን ከሆነ እንደ ምኞታችን ሳይሆንልን ሲቀር አሁንም እንደጎደለብን ነው ሊሰማን የሚችለው። ያን ከሌላው ጋር ካነጻጸር ነው። ነገር ግን እኛ እንደው እንደኛ በደል፣ እንደኛ ጥፋት፣ እንደኛ ስንፍና እያልን እስቲ እናስበው። አሁን የምንኖረው መጠነኛ ማዕከላዊ ኑሮ እንደውም የድሃ የችግረኛ ኑሮም ሊሆን ይችላል። ይሁን እንጂ ሕይወታችንን ስንመረምረው ያ ሲበዛብን እንጂ የሚያንሰን እንዳልሆነ የሚያስገነዝበንና እግዚአብሔር ለእኛ እንደዛም ሆኖ ያደረገው ብዙ መሆኑን እንድንገነዘብ ያደርጋል። ይህን ማስተዋል የምንችለው መቼ ነው? ንጽጽሩ ከሌላ ሰው ጋር አይደለም።
ጥፋታችንን እኔ፣ በደላችንን እኔ፣ ተመልከቱ፣ እግዚአብሔርን ማሳዘናችንን እኔና እንደኛ እግዚአብሔርን ማሳዘን ከሆነ የዕለት ጉርስ ይገባናል? እኛ ቆሞ መሄድ ይገባናል? አያችሁ፣ ብዙ በቸርነቱ እንዳደረገልን ማወቅ የምንችለው እንዲህ ማሰብ ስንችል ነው። ከዚህ ይልቅ ግን ለሌሎች የተደረገው ሌሎች ያላቸውን ነገር እያየን ከሆነ የምናወዳድረው ሌላ ጉዳይ ነው። እንደሱ አይደለም ንጽጽሩ። እንደኛ ስራ፣ እንደ ትጋታችንም እንደ ስንፍናችንም፣ እንደ በደል እንደ ኃጢአታችን እንደ ጽድቃችን ከመረመር ነው ከፈተሽ ነው እኛ የሚገባን መታሰር፣ እኛ የሚገባን መወገር፣ እኛ የሚገባን መታመም፣ እኛ የሚገባን ረሃብ፣ እኛ የሚገባን ጥም ነው እያልን ነው በራሳችን የምንፈርደው። አያችሁ። ስለዚህ ያ ስላልሆነ ምን እናደርጋለን ማለት ነው? እግዚአብሔርን እናመሰግናለን ማለት ነው። ተአምር ነው ለካ የኔ ኑሮ የኔ ሕይወት እንላለን ማለት ነው። በዚህ ደግሞ ስናመሰግን እግዚአብሔር ደስ ይለዋል። ሚስጥር ጥበብ ይገለጥልናል፣ መንገድ ይታየናል፣ እንለወጣለን፣ እንሻሻላለን። የሚያማረር ሰው አይደለም የሚለወጠው፣ የሚያመሰግን ሰው ነው የሚለወጠው ማለት ነው። ስለዚህ ማመስገን አለብን፣ የተሰጠንን ማስተዋል መፈተሽ አለብን የሚለውን ለማሳሰብ ነው። በፍቅር ለመኖር የሚረዳውም ይሄ ነው። እንደው በቤተሰብም በኑሮም ቢሆን እንደው በማህበርም በተቋምም በሀገርም ቢሆን የግጭት ሁሉ የጥፋት ሁሉ የመጠፋፋት ሁሉ መነሻ የመለያየት ሁሉ መነሻ መስገብገብ ነው፣ መሰሰት ነው። ሌላ ነገር የለውም። ይህን መገንዘብ ያስፈልጋል። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።